ስለዚህ ህፃን ልጅ ሀታ ራሱ ተሚዝ ደረጃ ካልደረሰው ሶፍ ያበላሻል፣ ሶፍ ያበላሻል። ሶፍ ላይ እንደዚህ በምትደረድርበት ሰዓት ሙመይዝ ያልሆነ ልጅ ሶላቱ ላይ መካከል ላይ እንደዚህ ሶፍ ላይ ከቆመ ሶላት አይሰግድም እኮ፣ ይዟዟራል፣ እንደዚህ ይላል። አባቱ ጎን ቆሞ ማለት ነው። አባቱና ዝህኛው መካከል ላይ ልጁ ቆሟል አይደል? መካከል ላይ ክፍተት ተፈጥሯል። እንትን ይቆርጣል፣ ሶፍ ይቆርጣል። ልጁን ከፊት አድርገውና ሌላ ሰው ቦታው ላይ ይቅራል። ሶፍ ይቆርጣል። ሙመይዝ አይደለም። ተግባባን? ሶላት መስገድ የሚችለው ማን ነው? ማን ነው የሚችለው? ማን ነው መስገድ የሚችለው? ሙመይዝ በላይ ከህፃን ሙመይዝ የሆነ። በስንት ዓመት ነው ተምይዝ የሚጀምረው? በ7 ዓመት። በ7 ዋጅብነት የሚጀምረው እሳ መቼ ነው? ኢሕቲላም ሲሆን፣ ኢሕቲላም ሲሆን حتى يحتلم أو حتى يبلغ أو حتى يكبر በሁሉም ሪዋያዎች። መገረፍ የሚጀምረው በስንት ነው? ወጅቦበት ነው? ወንጀለኛ ስለሚሆን ነው? አይደለም። رفع القلم عن ثلاث ተብሎ እኮ والصغير حتى يبلغ እኮ ተብሏል። አዎ። ስለዚህ رفع القلم عنه አይያዝበትም። ነገር ግን ለምንድን ነው የሚመታው? ለምንድን ነው? አቦ ንገሩኝ። ምን ምን وفرقوا بين ነቢ عليه الصلاة والسلام ይህን ሐዲስ ዘግበዋል። أخرجه أبو داود في كتاب الصلاة ተናግሮታል። بلفظ مروا أولادكم የሚል ነው። በዛኛው ላይ የመጣው أبناءكم ነው። እናንተ ላይ ለፍዙ የሚለው أولادكم የሚለው እናንተ أبناءكم ነው። أولادكم በሚል ለፍዙም ተነግሯል። አዎ፣ أبناءكم ካለ እኮ ወንድ ልጆቻቸውን ነው የሚያስይዘው፣ ሴቶቹ ሊቀሩ ይችላሉ። أولادكم የሚል ሌላ ሐዲስ ስላለ ሴቶች በዛኛው ሪዋያ ይገባል ትላላችሁ። ይህንን ያዙ። أخرجه أبو داود أولادكم በሚል وهم أبناء 7 سنين واضربوهم عليها وهم أبناء 10 سنين በ10 ዓመት ግረፏቸው። وفرقوا بينهم في المضاجع በመኝታ ቦታ ለዩአቸው ለዩአቸው። 10 ዓመት ሆነ። አዎ፣ አንድኛውን እዛ፣ አንድኛውን ሌላ ቦታ፣ አንድኛውን ሌላ ቦታ ነጣጥሏቸው። ጥሩ አይደለም። አንድ ላይ ልጅ አይተኛም፣ አንድ ላይ አይተኛም። እንደኛ ሀገር ነው እንጂ እንደ አረብ ሀገር እኮ በጣም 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 የተበላሸ ሂደት ይፈጠራል አለ። ወንድ ለወንድ ሳይቀር ወንድና ሴትም 10 ዓመት ከሆነ በኋላ እህትና ወንድምም አንድ ላይ ማተኛ፣ ወንድና ወንዱም ራሱ ትለያለህ እየብቻ ማለት ነው። መካከላቸው በመኝታ ለዩአቸው። ተባበናል ማለት እየሰማ ነው። ልጅ ራሱ ልጅ ወደ ቅራት ቦታ ይዘህ ስትሄድ አሉ። አሁን እዛ ቅራት የሚቀራበት ቦታ ማለት ነው። ትኩር ብለህ የሰው ልጅ ራሱ አታይም። እግሩን ነካ ካደረግከው ወይ ይዞ መሳም የጎረቤት ልጅ የለም አሉ። አንተ ምን አስበህ ነው? ይከሱሃል። በመሻይኾች ጋር ራሱ ያቀርበዋል። ምን አድርገህ ነው? እንዴት ነው ልጅህን ይዘህ ስትሄድ ወደ ሽንት ቤት ወደ ምን ቦታ ተከታትለህ ነው? እንደው ወላሂ በጣም የሚያስጠላ የሚያስጠላ እንትን ነው ያለው ሁኔታቸው ማለት ነው። እንግዲህ አገሩ እንደዚህ አሁን እኛ ጋር ሸሪዓው ይፈቅዳል ሳይሆን አክስቱ ልጅ ጋር ተኝቶ ስህተት የማይፈጽም አለ። አንተዬ በሀገራችን እህቴ ናት ነው እኮ የሚባለው። አሁን ገጠር ውስጥ እንደዛ ነው። የድሮ ማለት የዘንድሮ አይደለም። ድሮ አሁን ዘመድ እህቴ እህቴ እኮ ነው የሚለው፣ እህቴ ግን አይባልም። ሸሪዓ እንኳን አክስት ልጅ ጋር አይደለም ራስህ እህት ጋር ራሱ አይፈቅድም። ሸሪዓ በጣም ጥንቃቄ ከወዲሁ ነው ሸሪዓ የሚያስቀምጠው። በጣም ከባድ ነው ጥንቃቄ። ወንድ ለወንድም ራሱ እንደዚሁ ነው። አላህ ሰፊ ቤት ይስጠን ነው። ለዛም ክላሱን ለብቻ ለዛም ክላሱን ለብቻ አድርጎ በቃ በታት ነው። 20 ከወለድክ 20 class ያስፈልጋል። ሸው 20 ፍራሽ ማለት ነው። አብሽር ይመጣል። ከነ ፍራሻቸው ነው የሚወለዱ። ኢማሙ አሕመድ ዘግቦታል። ولفظ مروا أبناءكم بالصلاة ل7 سنين واضربوهم عليها ل10 سنين وفرقوا بينهم في المضاجع። ይህንን ብለው ነቢዩ عليه الصلاة والسلام የተናገሩበትን ያለው صححه العلامة الألباني رحمه الله في إرواء الغليل صحيح ነው ብለዋል። ሐዲሱ ያልፋል፣ ሐዲሱ ያልፋል። ስለዚህ በዚህ አደራ ነው። ስንት ስንት እንትኖችን አየን? ስንት አየን? ሶስት አየን አይደል? የተሚዝ ተቃራኒ ምንድን ነው ተባባልን? አንተዬ የተሚዝ أن يكون مميزا التمييز አለ መለየት አለ። ጥሩ መጥፎውን መለየት፣ የሚጎዳ የሚጠቅመውን መለየት፣ ዒባዳና ገይር ዒባዳ መለየት፣ ይጠቅመኛል አይጠቅመኝ የሚለው መለየት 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 ሸርጥ ነው ለሶላት። የማይለይ ከሆነ ሶላት ውስጥ ጨዋታ ነው የሚጫወተው። መለየት አለ። ተቃራኒው ምንድን ነው? ወድድሁ ህፃንነት አይደል? ህፃንነት ማለት አለመለየት ማለት ነው። ህፃንነት አለመለየት ማለት ነው።
غير مكلف حتى يبلغ غير مكلف እንዳይሆን ማለት ነው። يأثم إلا بعد البلوغ። ወንጀል የሚመጣው መቼ ነው? መቼ ነው? ባይሆን ይሄ ተሚዝ ሶላት ለመስገድ ነው እንጂ ሶላት ለመስገድ ተሚዝ ያስፈልጋል። አዎ፣ ለዋጅብነት አይደለም። ዋጅብነት ወይንም ወንጀል የሚጻፈው ወይም ዋጅብ የሚሆንበት መቼ ነው? بعد البلوغ ነው። ወንጀል የሚያዝበት بعد البلوغ ነው። የ7 ዓመት፣ የ8 ዓመት፣ የ9 ዓመት ልጅ ሆኖ ብሉግነት ደረጃ ካልደረሰ አይጻፍበትም። የግድ ምን ደረጃ መድረስ አለ? حتى يبلغ ነው የተባለው። ብሉግነት ደረጃ መድረስ አለበት፣ መድረስ አለበት። ብሉግነት ደረጃ ለምሳሌ አሁን አጅነቢ ያጎትህ ልጅ ያክስትህ ልጅ ቢመጣ አንተ ጋር ቢያይ ተሚዝነት ደረጃ ከደረሰ ንቃብ መልበስ አለባት። የእነሱ ደግሞ አንዳንዶቹ በጣም ከረር አድርገውታል። መቼ ነው አንድ አጅነቢይ አጅነቢይ የሚሆነው ፊቱ ንቃብ የሚለብሰው? حتى يفرق بين الدابة والمرأة ብለዋል። በእንስሳና በምን መካከል ማለት ነው። ይሄ ከባድ ነው። وبعضهم قال حتى حين يفرق بين الجمرة والتمرة፣ ቴምርንና ፍምን ሁለቱን ስትሰጠው ቴምሯን የሚያነሳ ከሆነ በቃ ራቀ። ይህንንም ያሉ አሉ። ይህንንም ያሉ አሉ። ይህም በጣም ይከብዳል እኮ። ይህን እነ ናሙስ እኮ ማለት እኮ ትንንሾቹ ማለት ይለያሉ። እሳት እናንተን ቴምር ብትሰጠው ነው። በአሁን ዘመን ልጅ አይለካም። ሌሎቹ ደግሞ ቁንጅና መናገር ከጀመረ ይሄ ይመስላል አቅረብ እንትና በጣም ታምራለች አንተዬ እያለ የሚናገር ከሆነ ይሄ ራቅ ማለት አለበት። አራተኛ ምን ነበር ሸርጣችን? الشرط الرابع አራተኛ እዚች ድረስ ላድርሳትና ይበቃኛል። አብሽር ለለቃችሁ እንደው አባስኩባችሁ አይደል? ይባስ እንዴ። الشرط الرابع አራተኛው መስፈርት ለሶላት رفع الحدث፣ رفع الحدث ሐደትን ማንሳት ማስወገድ፣ إزالة ማስወገድ። ሐደት ምንድን ነው? ውዱ አልባ ጦሃራ አልባነትን ማስወገድ ማለት ነው። ያ ማለት ጦሃራ መሆን ውዱ ያለህ መሆን ማለት ነው። رفع الحدث ይባላል። ልክ ውዱ ከሌለህ ሐደት አለ አንተ ላይ። ውዱ ስታደርግ ይህንን ሐደት የሚባለውን አሽቀንጥረህ ጣልከው ውዱ አድርገህ። ምን ብለዋል በአማርኛ ብያቸዋለሁ? መርከስ ይሉታል። ግን ይሄ ይከብዳል፣ ይከብዳል። እኔ ትንሽ ሲፈስሩ ግን እንደዚህ ብለው ነው ያቀሩና ይከብዳል። رفع الحدث ሐደትን ማንሳት እንደው ሐደት አረብያውን በአረብያ ልንተረጉመው ነው ብለው ነው እነሱ የሚያደርጉት። አቅረብ ይሆናል እያል አስረዳ ሰዎችን ስትነግር በዚህ መልክ መርከስን፣ ውዱ አልባነትን፣ ውዱ አልባ መሆንን ወይ ንጽህና አልባ መሆንን ለሸሪዓው ማለት ነው የሚፈለግን ነገር አለማሟላት ማለት ነው። ያንን ማስወገድ አንዱ ሸርጥ ነው። ያንን ማስወገድ ውዱ አልባነትን ማስወገድ وهو الوضوء المعروف። رفع الحدث ማለት رفع الحدث እኩል ነው الوضوء ማለት ነው። الحدث እኩል ነው الوضوء እንዳትል፣ ሐደትማ ውዱእ አልባነት ነው። ውዱእና ውዱእ አልባነት እኩል አይደሉም፣ አንድ አይደሉም። رفع الحدث رفع ያለችው አስትመጣ رفع الحدث ውዱእ አልባነትን ማስወገድ بمعنى ውዱእ ማድረግ وهو الوضوء المعروف የታወቀውን ውዱእ ማድረግ ነው። وموجبه ውዱእን የሚያስወጅበው ነገር ምንድን ነው? الحدث ሐደት ነው። ውዱእን የሚያስወጅበው ነገር ምንድን ነው? ሐደት ነው። እሱን ማስወገድ ሐደት ነው። ሐደት ማለት ምንድን ነው? ውዱእ አልባነት እሱን ማስወገድ። ውዱእ አለመኖር ሐደት ይባላል። እሱን ማስወገድ ውዱእ አለህ ይባላል። ሰውየው ውዱእ አለው፣ ውዱእ የለውም። ውዱእ ያለው ሐደትን አስወግዷል። ውዱእ የሌለው ሰው ሐደት ሰፍሮበታል። ያ ማለት ነው رفع الحدث ይባላል። الوضوء المعروف وموجبه الحدث። ሙጅቡ የሚያስወጅበው ነገር ምንድን ነው? ምንድን ነው የሚያስወጅበው ነገር? الحدث። ባይሆን ሐደት ሁለት አይነት ሐደት አለ። حدث أكبر ና حدث أصغر ማለት ነው። حدث أكبر የሚባለው ምንድን ነው? حدث أكبر የሚባለው ምንድን ነው? حدث أكبر ጀናባ መሆን ነው። ጀናብተኛ መሆን ትልቁ ነው ወጀበብህ ገላ መታጠብ የውዱን ቦታ ብቻ አይደለም። حدث الأكبر ይባላል። حدث أصغر ማለት ደግሞ የውዱእን ቦታ ብቻ እንድትታጠብ የሚያደርግህ ነው። ያ ማለት ሰውየው ውዱ ነበረው። አዎ ሽንቱን ሸና፣ ውዱ የለም እስቲንጃ አድርግና ውዱህን አድርግ እንለዋለን። የውዱ ቦታዎችን ብቻ ነው የሚታጠበው። ከሚስቱ ጋር ግንኙነት አደረገ ወይንም ደግሞ በህልሙ ግንኙነት አደረገ፣ ፈሳሽ ወጣው፣ አንተ ገላህን ታጠብ እንለዋለን። ይሄ ምን ይባላል? حدث أكبر ይባላል።
ውዱ ማጣትሳ حدث أصغر ይባላል። አንዳንዶቹ ደግሞ ሶስት ያደርጉታል። حدث أكبر፣ حدث أصغر፣ حدث أوسط፣ حدث أكبر ሶስት ያደርጋል። حدث أصغر የሚባለው ውዱ የሚያስደርገው፣ حدث أوسط የሚባለው ገላ የሚያስታጥበው በግንኙነት የሚሆን በህልም አይቶ ፈሳሽ፣ حدث أكبر የሚባለው ደግሞ ከሀይድ ሲጠሩና ከኒፋሳ ሲጠሩ ይላል። ለምን ያንኛው أكبر ሆነ? ብዙ ንጽህና የሚያስፈልጋቸውና ብዙ እንትን እትጥበቱ ላይ እንደ ጀናባው አይደለም፣ ገባ ወጣ አይደለም፣ ውሃ ውስጥ ብዙ የሚያስዱት ነገር ስላለ ማለት ነው። እዛ ያደርጋሉ أهل العلم። ለማንኛውም أكبر የሚለው ሁለቱንም ይጠቀልላል። የጀናባውንም የሀይዱንም አንድ ላይ أكبر ትለዋለህ። ውዱ የማጣቱን أصغر ትለዋለህ። ከዚህ መጥራት የግድ ነው፣ ያስፈልጋል። رفع الحدث ዋጅብ ነው። لماذا؟ لأن النبي صلى الله عليه وسلم يقول لا تقبل صلاة بغير طهور፣ بغير طهور ያለ ንጽህና ሶላት ተቀባይነት የለውም። طهور ሳይሆን طهور፣ بغير طهور ያለ ንጽህና፣ ያለ ንጽህና ያለ ጽዳት ማለት ምን ማለት ነው? ውዱ ያለ መኖር፣ ገላ ያለ መታጠብ፣ ገላ የሚያስታጥብ ነገር አድርጎ ከሆነ لا تقبل صلاة ሶላት ተቀባይነት የላትም። بغير طهور ያለ ንጽህና ማለት ነው። ያለ ንጽህና أي بمعنى ያለ ምን ማለት ነው? ያለ ውዱ። أخرجه مسلم፣ ሙስሊም ዘግበውታል ሐዲሱ። لا تقبل صلاة بغير طهور ብለዋል። بغير طهور ولا صدقة من غلول የተሰረቀም እንደዚሁ ሶደቃ የለም፣ የለም፣ ሰደቃ የለም። ዘርፎ ሶደቃ غلول ዘርፎ አጭበርብሮ ሶደቃ መሰደቅ የለም። እንደዚህ አይነት ሌብነቱ ይቅርብ፣ ሶደቃውም ይቅርብን ነው። ولقوله صلى الله عليه وسلم ነብዩም ብለዋል፣ لا تقبل صلاة أحدكم የአንዳችሁ ሶላት ተቀባይነት አይኖራትም إذا أحدث ውዱ ከፈታ حتى يتوضأ ውዱ እስከሚያደርግ ድረስ ብለዋል ነቢ عليه الصلاة والسلام። ውዱ ከሌለው ውዱ እስከሚያደርግ ድረስ ሶላቱ ተቀባይነት አይኖራትም። የሰገደው ሶላት ውዱ ሲያደርግ ተቀባይነት ይኖረዋል ማለት አይደለም። ሶላት ሲሰግድ ውዱ አድርጎ እንጂ ካልሰገደ ተቀባይነት የለውም። وهذا نص صريح رواه الإمام البخاري رحمه الله። ስለዚህ ረሱል عليه الصلاة والسلام ይንበል لا تقبل صلاة أحدكم የአንዳችሁ ሶላት ፍጹም ተቀባይነት የላትም إذا أحدث ውዱ አልባ ከሆነ ወይ ጀናባ ከሆነ ሐደት የሚባለው أكبر ና أصغر ስላለው إذا أحدث ውዱ ካጣ حتى يتوضأ ውዱ እስከሚያደርግ ድረስ ውዱ አድርጎ ይስገድ ነው የነቢ عليه الصلاة والسلام ትእዛዝ ነው። الأمر برفع الحدث بالماء عند وجوده أو التيمم عند عدم الماء أو العاجز عنه። ውሃ ካለ ውዱ አድርግ፣ ውሃ ከሌለ ደግሞ ተይሙምህን አድርግ። ይሄ የግድ ነው። እነዚህን በደንብ አድርጋቸው ያዙ። የውዱ ሸርጦች ስንት ናቸው? ስንት ናቸው? አንድ ላይ ነው። እዛው ላይ አንድ ላይ ነው። وشروطه 10 ይበቃቸዋል። መጀመሪያችን ስለሆነ ነገ እንቀጥላለን ኢንሻአላህ። ሰላም አለይኩም ወረህመቱላህ።